ሩታዬ ዋይ ዋይ፣ አንቺ መቼ ነው ወደ ራስሽ የምትመለሽው? ጭራሽ እየተበላሸሽ ነው የምትሄጂው። ሰው እኮ እየተሻሻለ ይሄዳል። አንቺ እየተበላሸሽ። እኔ የምልሽ ሩታዬ፣ ያ ባሌ ያልሽው ሰውዬ ሙሉ የአዲስ አበባን ሴት ሰብስቦ ቢመጣ፣ ሙሉ የቡታጅራን ሴት ሰብስቦ ቢመጣ አገናኙኝ አስተዋውቁኝ ብለሽ ትዘልቂዋለሽ እንዴ? ቆይ ምን አገባሽ? አንቺ ማለት እኮ አልፈልግም አብረሽ የሚባል ሰውዬ በቃኝ፣ ህይወቴን በራሴ መምራት እችላለሁ፣ አያስፈልገኝም፣ እሱ ብቻዬን መኖር እችላለሁ፣ ጀግና ሴት ነኝ ብለሽ ሄደሻል አይደል እንዴ? ታዲያ ጀግንነቱ እዚህ ላይ ነው እንዴ? እንዴ ቆይ ምን አገባሽ? ሴት የፈለገውን ሴት ሰብስቦ ቢመጣ አንቺ አልፈልግም ብለሽ እስኪሄድሽ ድረስ ያመጣውን ሴት ሁሉ አገናኝ ያ ማለት ምን የሚሉት ነው ማለት ነው። ያውም እየተጃጃለች ድራማን ብትሰሩ የውሸት ቢሆንም ነገሩ ማለት ነው፣ እንደው ለድራማም ቢሆን ማለት ነው። በጣም ተጃጃልሽ እኮ። እንደዚህ ነው እንደ ጀግና ሴት መሆን? ጀግና ሴት መሆን ያለሱ መኖር እችላለሁ ካልሽ እኮ ያለሱ መኖር ኑረሽ ማሳየት አለብሽ እንጂ አውርተሽ አይደለም። ኑረሽ ነው ማሳየት ያለብሽ። እንዴ ማግኘት ሄርሜላ ማግኘት ምን ታደርግልሽ? ችግር እንዲስ እንዴ ከእሷ እኮ አንቺ ትበልጫለሽ የኔ ቆንጆ። ችግር እንዲስ ከተበ እቺ እኮ ሰውነቷን የሚሸጥ ሴት ነው የምትመስለኝ እኔ by the way ማለት ነው። የሆነች በቃ በጣም ነው የምትደበረኝ እና አንቺ ትበልጫለሽ ከእሷ ማለት ነው። እና ከዚህ ሴትዮ ሲጀመር ንቀሽ ነው መተው ያለብሽ ማለት ነው። ማለት ለድራማውም ቢሆን ማለት ነው። ይችን ሴትዮ ማግኘት አገናኙ ማለት አይጠበቅብሽም። ያችንማ መጣ ላገኛ ትፈልጋለሁ። ከዛ ምን ይላ በገ ሴቶቹ ተጋደሉ። ሽዋት ደግሞ ዛሬ ምንድን ነው የለበሽው? አዎ ዛሬ እንደዚህ ሰውነትሽ ደግሞ ሞልተሽዋል። ሆድሽን ሆድሽ ሞልቷል። መውለጃሽ ደረሰ እንዴ? ማለቴ ባለፈው ጓደኞችሽ ጋራ ፎቶ ስትነሺ የ2 ወር እርጉዝ ራሱ አይመስልም ነበረ ማለት ነው። አሁን በአንድ ወር ውስጥ እንዴት ነው አብዝተሽበታል። እውነት ሆዱን አብዝተሽበታል። የኔ ቆንጆ የመቸገር ዶላር የስራህን ለዶላር እኮ ነው እንደዚህ የምትጃጃሉት ማለት ነው። እና ዋናው ነገር ምንድን ነው የምትሰሩትም ውሸት ቢሆን ማለት ነው። አንቺ አልፈልግም ብለሽ ሄደሻል ሩታዬ ማለት ነው። አልፈልግም አብረሽ የሚባል ሰውዬ አያስፈልገኝም፣ በራሴ ህይወቴን መምራት እችላለሁ። ቤት ተከራይተሻል አይደለ? ቤት ተከራየው ብለሽ አሳይተሽናል። ህይወቴን ብቻዬን እኖራለሁ ብለሽ አሳይተሽናል። ታዲያ አብረሽ ያመጣቸውን ሴት ግዴታ አገናኙኝ ምን አገባሽ? አያገባሽም እኮ አሁን በቃ አልፈልግም። ብዙ ሰው ለምኖሻል። አቤላ ራሱ ለምኖሻል። ብዙ ሰው ለምኖሻል ማለት ነው። ያው ለውሸትም ቢሆን ለድራማም ቢሆን ማለት ነው። እሱ ራሱ አብሬሽ ራሱ ይቅርታ ጠይቆሻል፣ ይቅርታ ጠይቆሻል፣ ለምኖሻል፣ አስለምኖሻል። አሻፈረኝ አብሬሽ የሚባል ወንድ አልፈልግም ብለሽ ሂደሻል። እንደዛ ብለሽ እስከ ሄድሽ ድረስ የፈለገውን ሴት ቢያመጣ አንቺን አይመለከትሽም። ምን ነው አይመለከትሽም? ያዙ ይልቀቁኛል። ሽሳ እንዴ አያገባሽም እኮ አሁን በቃ ማለት ያው የእናንተ ትዳር ውሸትም ቢሆንም መጫወቻ ብታደርጉትም አንድ ሰው ትዳሩን ያኔ 80 አለኝ እስካለ ድረስ፣ ያው እናንተ የላችሁም፣ አለኝ እስካለ ድረስ ሌላ ሴት ጋር መጃጃል ወይም ሌላ ወንድ ጋር መጃጃል አያስፈልግም። እናንተ ግን የተጃጃላችሁ ጅሎች ስለሆናችሁ የተጃጃላችሁ ነው ማለት እና አንቺ ስለ አብርሽ ህይወት አያገባኝም እሱ ስለ እኔ ህይወት አያገባም ብለሻል እኮ። በቃ አያገባህም፣ እኔ ህይወቴን መምራት እችላለሁኝ ብለሻል እኮ ሩታዬ ማለት ነው። አብረሽ በእኔ ህይወት ስንት ጊዜ ነው ቪዲዮ የሰራሽው እንደዚህ እያልሽ ራስሽን እንደዚህ ነው እንደ ጀግና ሴት መሆን? እንደዚህ እኮ አይደለም። ኩሩ ሴት መሆን እኮ እንዳንቺ እየተጃጃሉ አይደለም። እንደዚህ እየመጡ ያ አቅፈሽ የተኛሽው ወንድ ሌላ ሴት ይዞ ሲመጣ ብቻ አልፈልግም ብለሽ ሄደሽ ስታበቂ ከቤት ወጥተሽ ማለት ቤት ተከራይተሽ ማለት ከዛ ሲመጡ ከኔን አገናኙ ለምን? ኧረ ይሄ ይደብራል። የኔ ቆንጆ ሴት አታሰድቢ። ለነገሩ ቆይተሻል ካሰደብሽ ማለት አታሰድቢ። እውነቴን ነው የምልሽ። ማለት እንግዲህ የእሷ በጎች አላችሁ፣ ምንም ማድረግ አይቻልም። ይሄንን ትክክል ናት ብላችሁ ታስባላችሁ? ንገሩኝ እስኪ እናንተም ንገሯት፣ በጎቹ በውስጥ የምታወሯት ማለት ነው። ገባችሁ አይደለ? አልፈልግም ብላ ሄዳለች አይደለም? አልፈልግም ብላ እስከሄደች ድረስ እከሌን አገናኙ። ኧረ በጣም ተጃጃላችሁ። በጣም ነው የሚያስጠላው። በነገራችን ላይ እንዲህ እጭ በጣም ወረዳችሁ እናንተ ገንዘብ አምላኪዎች ማለት ነው። ደግሞ አቤላ ወፍሯል። በፊት እኮ ሩህ የለህም ነበር። የአዲስ አበባ ስጋ ገባ፣ የአህያ ስጋ አለ ብለዋል ደግሞ እኮ አዲስ አበባ ማለት እና የአዲስ አበባ ስጋ ገባና በቃ ወፈረ። እውነት ነው የምላችሁ ማለት ነው። የአህያ ስጋ ያልኩት ያው ለምሳሌ ነው እንጂ እነሱ ይበላሉ ማለት አይደለም። ደግሞ እናቴዋ እና ወፋፈሩ ማለት ነው። ሩታዬም እንግዲህ አሁን በቃ ሆድሽን በጣም ነው ትልቅ ልብስ ነው ያደረግሽበት ያስታውቃል። ጉርብጥብጥ ብሎ ይታያችኋል አይደለ? ያው ጉርብጥብጥ ብሎ እንደዛ ነገር ነው ላችኋል። ሩታዬ ምንም አያገባሽም ስለ አብረሽ ህይወት አልፈልግም ብለሽ እስኪ ጀግና ሆነሽ በራስሽ በቃ አይደለ? እናንተ አታዩም እንዴ እነ ቶፊቅና ሶፊ ትክክለኛ ፍቅር የእናንተ ውሸት እኮ ነው። ትክክለኛ ፍቅር ስለሆነ ተለያይተው ኖሩ፣ ታረቁ። ይሄው አያችሁ አይደለ? እናንተ ግን ተጣላን ብላችሁ አንዴ ከዛ ቤት አንዴ ከሱ ቤት አንዴ እያላችሁ ዝም ብላችሁ በቃ ቪዲዮ ስራ። የዶላር ጥማት፣ የዶላር ጥማት ያየሁት በአብርሽና በሩታ ነው። እውነቴን ለራሳቸው ክብር የሌላቸው ማለት ነው። እርጉዝ ሴት ነሽ አይደለ? አለ ነገሩ ለካ አይደለሽም አይደል? ወላ ተጃጃላችሁ፣ በጣም ተጃጃላችሁ። ጭራሽ አልፈልግም ብላ የሄደችው ሴት አገናኙኝ ምናምን ነገር። ኧረ በጄ ሌሉ እኞክ እንደዛ ነው እላችኋለሁ። አይመለከትሽም። ሀተለው ለድራማም ቢሆን አብረሽ የፈለገውን ሴት ሰብስቦ ቢመጣ አንቺ አገናኝ አስተዋዊ አያገባሽም። አልፈልግም ብለሽ እስከሄድሽ ድረስ አይመለከትሽም። ጀግና ሴት ከሆንሽ፣ በራስሽ ኩሩ ጠንካራ ከሆንሽ፣ በራስሽ ቁመሽ ብቻሽን ቁመሽ ማለት ነው አላሽ አይደለ? ማንነትሽን አሳይ እንጂ እዚህ እየመጣሽ እንደዚህ እንደዚህ ነው እንደዚህ እንደዚህ ምን አገባሽ? አያገባሽም። እውነታውን ነው የምላችሁ ማለት በጎችዬ ማለት ነው። አያገባትም አይደል? አልፈልግም ብላ ካል እናንተ እሷን የምትወዳት ከሆነ ማለት ብዙ የምትወዳት ልጆች አላችሁ ማለት እና በራሷ መቆም ነው ያለባት እንጂ አብረሽ ጋ ሴት ጋር መጣ ምናምን፣ ኧረ በቃችሁ በቃችሁ። እጭ ምን አይነት ለ100,000 view እንደዚህ መጃጃል በጣም ወረዳችሁ። እጭ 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 በጣም ነው ያስጠላል። ምን አለበት እናንተ የማትፈላለጉ ከሆነ خلاص ማለት የእውነት ውሸት fake ነው ፍቅራችሁ አይደለም። መቼም አብረሽ እና አንቺ የማትፈላለጉ ከሆነ በቃ ብቻሽን መስራት ትችያለሽ እኮ። በቃ ነፃ አድርገሽ ከዚህ ነገርዮ። ለነገሩ ገና ልጅ ተወለደ ይባላል። ገና ልጁን አልፈልግም ይላል። ገና ልጁ የኔ አይደለም አለ ይላል። ገና ብዙ ነገር አለ፣ ይቀጥላል። የእናንተ ውሸት አያልቅም። በፈጣሪ እጭ እኔማ ሰልችታችሁኛል። እና እንደዛ ነው እላችኋለሁ። እና ገና አያልቅም ውዶችዬ ማለት ነው። ገና ልጁ ተወለደ ይባላል። ገና በቃ ይቀጥላል ማለት ነው። እና በጣም ነው የሚደብረው። ትላንትና ብሩኬና ሀይሚ ደግሞ ሰርተው ነበር ቪዲዮ። ሀይሚሻ እንደዛ ብሩኬ ምናምን እያሻቸሽ ምናበት በፈጣሪ እናንተ ግን አታፍሩም እንዴ? ደግሞ እዛ ጋር ቁጥብ ምናምን ትላ አብረው ነው የሚኖሩት እኮ አብረው ነው የሚኖሩት። እንዴት አንቺ ማለት ያላቀፍሽው ወንድ ያንቺ ወንድ ካልሆነ እንደዚህ ማሻሸት ሀይሚ ምን የሚሉት ነው? ምክንያቱም እንትና ብሩኬ ያኔ አላስ ብሩኬ ጋር ሁሉንም ነገር ጨርሳችኋል ማለት ነው እኮ። ምክንያቱም ይሄ ልጅ እሱ ጋር ምንም አይነት ግንኙነት ባይኖርሽ ኑሮ እንደዚህ አትተሻሽም። በእንትኑ እየገባች በዚህ በሱሪው በምናምን ያረ ይደብራል። የምር ሴት ልጅ እንደዚህ በሚዲያ ስትግማማ በጣም ነው የሚደብረው ማለት እና ብሩኬና ሀይሚ ጨርሰዋል። እኔ ልንገራችሁ ጨርሰዋል። ያኔ አዎ ጤነኛ የለም ብላለች እኮ እንትና YouTuber ሆኖ እዛ ጋር አዲስ አበባ ምንም ጤነኛ የለም ሁሉም ተነካክቷል ብላለች። እና እንደዚህ በአደባባይ እንደዚህ ነው። ከዛ በጎቹ ምን ትላላችሁ? የእኛ ጀግኖች የኛ ወይ ወይ እንደናንተ ጅል የለም እኮ ግን በጎቹ እንደናንተ ጅል የለም። የእውነት አረብ ሀገር የተሰበሰበ ጅል ብዛቱ፣ አረብ ሀገር የተሰበሰበ መሀይም ብዛቱ أعوذ بالله ከምን ሆኖ ግን የተፈጠራችሁት እኚህ እናንተ ማትረቡ እና እንደዛ ነው እላችኋለሁ። ያው እውነታውን ነው የምነግራችሁ። እኔ ከማንም ጥላቻ የለኝም። እና አንድ ሰው ወይ ፍቅረኛዋ ካልሆነ እንደዚህ ገብታ ማሻሸት ምናምን በፈጣሪ ይዘጋል። ሲቀጥል ደግሞ ፉፉ እያለቀሰ መጥቶ ነበር ትናንት። እጭ ምንድን ነው መነፋረቅ? ወንድ ልጅ አይደለም እንዳንተ ምንድን ነው መነፋረቅ? ወይ ምንድን ነው ደግሞ ቻናሉ በነገራችን ላይ አደጋ ላይ ነገሩ ቪዲዮ ያ ቪዲዮ እይታ የሌለበት ምክንያት የፉፉ ቪዲዮ እይታ የሌለበት ምክንያት አያስገባም። ገባችኋል? Okay ስለው እሺ አይልም ማለት ነው እና ይመልሳል። አይታይም፣ ማየት አትችሉም። የትላንትና ቪዲዮ የፉፉ ማለት ነው እና ለዛ ነው እይታ የሌለው ማለት ነው። ገብቼ ነበር ትላንትም ዛሬም እንትና ላይ ማለት ነው አግዶኛል ማለት ነው እና አይሰራም። የፉፉ ቪዲዮ የትላንት ነው እንትን አይደለም ስላለቀሰ መሰለኝ። እና አታልቅስ፣ አትነፋረቅ እንጂ ምንድን ነው ቆራጥ ሁን እንጂ ምንድን ነው ለሴት ልጅ ወንድ ልጅ ማልቀስ የለበትም። ከቻለ በፍቅር ነው እንጂ በፍቅር በቃ በፍቅር ወንዳ ወንድ ሆነ ሰርተህ ጠንክረህ ነው ሴት ልጅ ማሸነፍ ያለብህ እንጂ ሜዲያ ላይ መተህ አልቅሰህ አይደለም። ፍቅርን የምትወዳት ከሆነ አንተ ወንድ ሆነህ ማሳየት አለብህ። ወንድ ነህ ቢሆንም ግን በቃ ጀግና ወንድ ሆነህ ነው ማሳየት ያለብህ ማለት ነው። ሰርተህ በራስህ በቃ አይደለ ብቁ ሆነህ መገኘት አለብህ እንጂ መተህ ሚዲያ ላይ ኝኝኝኝ ለቅሶ ቤት አደረጋችሁት እኮ ቤቱን። እህቱም ጓደኞች መጣችሁ ለቅሶ ቤት አደረጋችሁት የፉፉን ቤት ትላንት ማለት ነው። እና ማልቀስ የለብህም። ሴት ልጅ ጠንካራ ወንድ ሆነህ ነው ማሳየት ያለብህ። በፍቅር ነው ማሳየት ያለብህ እንጂ በለቅሶ አይደለም። ፉፉዬ ማለት ነው። ፍቅርዬን ከመመለስ ከቻልክ እንደዚህ ተነፋርቀህ እንደውም ትናቃለህ። መተህ ካለቀስክ ትናቃለህ። በቃ ወንድ ልጅ ካለቀስክ خلاص አያስፈልግም። ወንድ ልጅ ጀግና መሆን ያለበት ገባችሁ አይደል? በፍቅር በቃ ሰራተኛ ሆኖ የሆነ በቃ አይደል ሰርቶ የሆነ በቃ እንደዛ ቆራጥ ምናምን እንደዛ ሆኖ ማሳየትንበት ያለበት እንጂ አልቅሶ አይደለም። ምንድን ነው መነፋረቅ? እንደዛ ነው እላችኋለሁ። ፉፉዬ ማልቀስ የለብም። ሩታዬም እንግዲህ ያው ድራማችሁ ቢያስጠላም አንቺ ጭራሽን እየተበላሸሽ ማለት ነው አልፈልግም ብላ ሄደች ሴትዮ ምን አገባት? ከፈለገው ሴት ጋር ቢመጣ ማለት ነው አያገባሽም። እና ወደ ራስሽ ተመለሽ። ኧረ ወደ ተይው በቃ በእናትሽ ሩታ ተይው፣ ይሄ ህይወት ውጪ የእውነት ይሄ ህይወት ደግሞ እኮ ቻናሉ እኔ አንቺ ጋር አይመስለኝም ማለት ነው። እሱ ቤተሰቦቹን እየጠቀመ ለራሱ እየተጠቀመ ነው። አንቺ ደግሞ ራስሽን እያዋረሽ ወይ ቤተሰቦችሽን አልጠቀምሽ፣ እናትሽን እንኳን መርዳት እኮ አትችይም። የእውነት ይበቃሻል። ከዚህ ውሸት ውጪ። እሱንም እዚህ ልብስ የጠቀጠቅሽ ሆዲሽን አስወጪው። خلاص ልብስ አይደለ ያለው በቃ ውጡ። እጭ በጣም ነው የሚደብረው ስራችሁ ማለት ነው። ሁሉም ነው የሚነቃችሁ በነገራችን ከበጎቹ ውጭ ማለት ነው። እና ብታስተካክሉ አሪፍ ነው። ካጠፋሁ ይቅርታ፣ ወዳችኋለሁ። By the way የመዳም ቀበይ ከመዳም ኩሽና ነጭ ነጯ ሉሉ ጋር ጠይም ማፊ መዋሸሸት ማለት ነው። ነጭ ነጯ።